ባህር ዳር እንደ ከበሮ ተወጥራለች። ፋኖ ዛሬ ባህር ዳርን ስለምንጎበኛት ነዋሪዎች ከእንቅስቃሴ እንዲታቀቡ በሰጠው ማስጠንቀቂያ ተከትሎ ባህር ዳር ጸጥ ረጭ ብላ ውላ አምሽታለች። ዛሬ ነሐሴ 10 2016 ዓ.ም ጠዋት ረፋድ ላይ የታክሲና የባጃጅ እንቅስቃሴ የጀመሩ ቢኖሩም ተናዳፊዎቹ በፍጥነት እንዲያቆሙ በአካል ሁሉ ሲያስጠነቅቋቸው ሁሉም አቁመዋል። የገዢው መንግስት ተላላኪ አድማ ብተና፣ ሚኒሻና መከላከያ በእግሩ የሚንቀሳቀሰውን ሰው ለማገት ሙከራ እያደረጉ ነው። ይህን ተከትሎ ባህር ዳር አቫንቲ ሆቴል ለስብሰባ ተቀምጠው የነበሩት የብአዴን ብልጽግና ካድሬዎች ጭንቅ ውስጥ ገብተዋል። ባህር ዳር አቫንቲ ሆቴል እና ከተማዋ በፋሽስቱ ጦር ክፉኛ እየተጠበቀች ነው። በተመሳሳይ በባህር ዳር ቀበሌ 14 በተለይም ከልደታ ቤተክርስቲያን ጀርባ አካባቢ የተወሰነ ውጊያ ተከናውኗል። ይህ በእንዲህ እንዳለ የጎንደር አናብስቶች በጠላት ላይ ታላቅ ጀብዱ ፈጽመዋል። በአንድ ግንባር ብቻ 200 ያገዛዙ ሰራዊት ተማርኳል፣ 500 ተደምስሷል። አብይ በአማራ ላይ ጦርነት ለመክፈት ሰበብ ያደረገው ጥቁር ክላሽ 700 ያክል ለፋኖ ገቢ ሲሆን 3 ዲሽቃና 4 ስናይፐር እንዲሁም አንድ ሞርታርን ጨምሮ በርካታ መሳሪያ ፋኖ ከብርሃኑ ጁላ ሰራዊት ላይ ተቀብሏል ሲል አርበኛ ደረጀ በላይ አሳውቋል። ዛሬን ጨምሮ ያለፉት ቀናት የአማራ ፋኖ ጎንደር እዝ በተለያዩ አውደ ውጊያዎች የጠላት ብልጽግና ሰራዊት ላይ ታላቅ ድል የተቀዳጀበት ሰሞን ነው። መቶ አለቃ ውበቱ ጌቴ እንደ ቴዎድሮስ ሽጉጡን ጠጣው። በአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር የአረንዛው ጎንቻ ብርጌድ ተፋላሚ ጀብደኛው ፋኖ ጠላትን ብቻውን የሚፋለም በተደራረበ ምሽግ የሚምዘገዘግ ጦረኛ ነፍናፊ ጠላቶቹን አድኖ አንገታቸውን የሚቀላ ቆፍጣና አሞተ ኩሩ ፋኖ መቶ አለቃ ውበቱ ጌቴ። በጀግኖቹ መፍለቂያ ካባ ሚኒዮስ ከፍተኛ ተራራ ግርጌ ከአርበኛ ደስታ መኮንን ቀዬ የተወለደው አነፍናፊው ፋኖ የአባቶቹን ኮቴ ተከትሎ ለአማራ ሕዝብ ህልውና በሰሜኑ ጦርነት የወያኔን ወታደር አንበርክኮ የማረከ አስደናቂን ጀብድ በመፈጸም የተመሰከረለት ተፋላሚ አርበኛ። በአብይ አህመድ እብሪት አማራውን ሊያጠፋ ዘልቆ የገባውን የፋሽስቱን ሰራዊት በግንባር ቀደምትነት የአማራን ፋኖ ትግል ከፊት ሆኖ በመምራት ከኋላው ብዙዎችም አስከትሎ ታሪኩን በክንዱ ጽፏል። በአረንዛው ጎንቻ ብርጌድ በግንደ ወይንና አካባቢው የመሸገውን ጠላት እረፍት በመንሳት የጠላት ምሽግ ድረስ ብቻውን ዘልቆ የሚዋጋው መቶ አለቃ ውበቱ ጌቴ ጦሩን ከፊት ሆኖ እየመራ ከፍተኛ ግዳጆችን በብቃት የተወጣ በጠላት የተመሰከረለት ጀግናው የቡችር ሚካኤልና ጽዋ ወንዝ ላይ አስቸጋሪ የጠላት ዘመቻዎችን በመቀልበስ አኩሪ ተጋድሎም ፈጽሟል። በሞጣ ግንደወይንና መርጡለ ማርያም ከተሞች ተመሳስሎ በመግባት የጠላትን አሰላለፍ መርጆ ያገዛዙን አፈቀላጤ ካድሬዎችን አድኖ በስታር ሽጉጥ እያጋደመ ጭንቅላታቸውን እየበሳ ጠላት በፍርሃት የሚርድለት ነፍጠኛው መንፈስ ብቻውን ጦር ያንቀጠቅጣል። ትግል እጅግ መራራ ጊዜያትን መግፋት፣ አስቸጋሪ የውጊያ ቀናትን ማለፍ ይጠይቃል። የሚወዱትን ማጣት፣ ለማየት የሚናፍቁትን ለዘመናት መለየት ሁሉም ከትግሉ በታች ናቸው። ቅንጡ ኑሮ ከህዝብ ህልውና በታችም ነው። የትግል መዳረሻው፣ የዓላማ መሳኪያው ውድ ህይወትንም መስዋዕት ማድረግ ግድ ይላል። ይህንን የትግል መራር ሀቅ የሚረዳው መቶ አለቃ ውበቱ ጌጤ በመርጡለ ማርያም ከተማ የተሳካ የአደን ኦፕሬሽን በያዘው ሽጉጥ ተፈላጊውን አስወግዶ ክላሹን ማርኮ ድንገት በጠላት ከበባ ወደቀ። በማረከው ክላሽ እስከ መጨረሻው ሲዋጋ ውሎ ጠላት እጁን ጨብጦ ለምርኮ አቅርቦ ሊዘባበት ሲከጅለው የእሳቱ ላንቃ መቶ አለቃ ውበቱ ጌታ የአማራነት ጀግንነት አስከብሮ ብርጌዱን ከውርደት ታድጎ ከሰራቸው አስደናቂ ጀብዶች በላይ ለአማራ ሕዝብ የህልውና ትግል ከቀሩት ሁለት ጥይቶች አንዱን እንደ ቴዎድሮስ ሽጉጡን ጠጥቶ ጀግንነትን አልብሶን ቁርጠኝነትን አስተምሮን ራሱን ሰውቶ ትግሉንና አንድ ፍሬ ልጁን አደራ ለሕዝብ ሰጥቶ በክብር ሰማዕትነት ተቀብሏል። ክብርና ሞገስ ለትግሉ ሰማዕታት። ጀግና አረፈ እንጂ ሞተ አይባልም። ሩሲያ በኩርስክ ግዛት የኔቶ መሳሪያዎችን የታጠቀ የወታደሮች ቡድን ደመሰስኩ አለች። የሩሲያ ኃይሎች የኔቶ ሀገራት መሳሪያዎችን የታጠቁ የቅኝትና የአሻጥረኞች ቡድንን በኩርስክ ግዛት መደምሰሳቸውን ሮይተርስ የሩሲያውን ሪያ የዜና አገልግሎት ጠቅሶ ዘግቧል።
በአሜሪካና በስዊድን የተመረቱ የጦር መሳሪያ ናሙናዎችን የዩክሬን የአሻጥር ቡድን መሽጎ በነበረበት ክሬሚያኖይ መንደር አቅራቢያ መገኘቱን ሪያ የሩሲያ የደህንነት ምንጮችን ጠቅሶ ዘግቧል። የደህንነት ባለስልጣኑ እንደገለጹት ሩሲያ ስዊድን ሰራሽ አውቶማቲክ ካርቢን 5 ጠመንጃ እንዲሁም አሜሪካ ሰራሽ M4 ጠመንጃ እና M2 መትረጌስ ይዛለች። ሩሲያ ከሁለተኛ የዓለም ጦርነት ወዲህ ለመጀመሪያ ጊዜ ከባለፈው ሳምንት ጀምሮ ድንገተኛ ጥቃት በመክፈት በኩርስክ ግዛት ድንበሯን ጥሰው ከገቡ ከዩክሬን ወታደሮች ጋር እየተዋጋች ትገኛለች። ዩክሬን ከሩሲያ ሉዓላዊ ግዛት 1000 ስኩዌር ኪሎ ሜትር ስፋት ያለው ቦታ መያዟን አስታውቃለች። አንድ ሳምንት ባስቆጠረው በዚህ ጥቃት ከ200 ሺህ በላይ ሩሲያውያን ከቀያቸው የተፈናቀሉ ሲሆን በንጹሐንና በንብረት ላይም ጉዳት ደርሷል ተብሏል። የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪ የዩክሬን ወታደሮች በሩሲያ ግዛት ውስጥ ጥቃት መክፈታቸው ይፋ ከሆነ በኋላ ባደረጉት ንግግር ስለ ጉዳዩ በቀጥታ ባይጠቅሱትም የዩክሬን ወታደሮች እንዴት ማስደንገጥ እንዳለባቸው ያውቃሉ ሲሉ አድናቆታቸውን ገልጸውላቸዋል። ፕሬዝዳንት ፑቲን አደገኛ ትንኮሳ ሲሉ የጠሩትን ይህን ጥቃት እንዲመክት ለሩሲያ ጦር ትዕዛዝ መስጠታቸው ይታወሳል።
የአማራ ፋኖ በጎጃም በ8 አውደ ውጊያዎች ትላንት አዳሩን ከፍተኛ ድልን ተቀዳጅቷል። ደብረ ወርቅ ከተማንም ከወራሪው ኃይል ነጻ አውጥቷል። የአማራ ፋኖ በጎጃም አገዛዙን አስጨንቆ በደንብ እየታገለ ያለውና በአገዛዙ ላይ የፕሮፓጋንዳ የበላይነት መውሰድ ችሏል። በጎጃም የሚገኙ የመንግስት የጸጥታና ሲቪል አስተዳደር መዋቅር ውስጥ ያሉ በስውር የትግሉ ደጋፊዎች በመሆን ተጋድሎውን ተቀላቅለዋል። እንዲሁም በሁሉም ጎጃም ያሉ የደህንነት መስሪያ ቤት ውስጥ ያሉ የውስጥ አርበኝነታቸውን በሚገባ እየሰሩ መሆኑም ታውቋል። የአማራ ፋኖ በጎጃም በላይ ዘለቀ ልዩ ኮማንዶና 8ኛ ክፍለ ጦር በጥምረት በሰሩት ልዩ ኦፕሬሽን ደብረ ወርቅ ላይ ውጊያ አድርጎ ደማቅ ጀብድ ፈጽሟል። በወታደራዊ ጠበብቶች በተነደፈውና አንድ ሰዓት በፈጀው ስትራቴጂካል ልዩ ኦፕሬሽን በፈጣን ማጥቃት ጠባቢት ሚካኤል ካምፕ የነበረውን የጠላት ሰራዊት ሙሉ ለሙሉ ተደምስሶ ካምፑን መቆጣጠር ችሏል። በተጨማሪም መሃል ከተማ ኤፍራታ ሆቴል፣ ወርቁ ማደያ፣ ፖሊስ ጣቢያና በፈለገ ብርሃን መግቢያ ውጊያ የተካሄደባቸው ቦታዎች ሲሆኑ ጥምር ኃይሉ ጠላትን ሙትና ቁስለኛ አድርጎ ደብረ ወርቅ ከተማዋን ተቆጣጥሯል። የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ አለማየሁ ከቤ ሻለቃ ከዱር ቤቴና ከመራይ ተሰባስቦ የደቡብ ሜጫ ወረዳ ዋና ከተማ የሆነችውን ገርጨጭ ከተማን ለመያዝ የመጣውን የጠላት ኃይል ዛልማ ከሚባል ቦታ ላይ በመግጠም የጥይት አረር ሲያጠጣ ውሏል። አንድ FSR ሙሉ ሬሳውን ጭኖ ተመልሷል። የአዴት ፋኖ በሻለቃ ንሙት ያዛቸው ብርጌድ ይዞራ ጭንቁሊትና ዳባል ቀበሌዎች ላይ የወራሪውን ሰራዊት ሲረፈርፍ ውሏል። ስድስተኛ ክፍለ ጦር ቀኝ ጌታዬ ዮፍታሄ ንጉሴ በላይ ዘለቀ ብርጌድ የማቻከል ፋኖ ደፈጣ ላይ የነበረውን የአድማ ብተና ኃይል መልሶ በደፈጣ ከበባ በመያዝ አምስቱን ላይመለስ ሸኝተው አምስቱ ክላሽንኮቭ መሳሪያ ማርከዋል። የሶስት ጎጃም አገው ምድር ክፍለ ጦር ቢትወደድ መንገሻ ጀንበሬ ብርጌድ ዳንግላ ከተማ ላይ የመሸገውን የአብይ ጭፍራ የጥይት አረር ሲግቱት ውለዋል። ከ44 በላይ የጠላት ኃይል ሙት ተደርጓል። አምስተኛ ክፍለ ጦር ራስ ቢትወደድ መንገሻ ቲከማ ረንዛው ዳሞት ብርጌድ ሆዳንሽ ሻለቃ ጠላት ከፍኖተ ሰላም ወደ ጅጋ ሲሄድ ሆዳንሽ ላይ ረፍርፈውታል። ሰሞኑን መልሶ መላልሶ ወደ ቋሪት መጥቶ የነበረው በፋኖ ጥይት ሲለበለብ የሰነበተው ጠላት ዛሬም በገረመው ወንዳወክ ብርጌድ አዴት መገንጠያ አካባቢ ሲረፈረፍ ውሏል። ሁለተኛ ተፈራ ክፍለ ጦር ንስር ብርጌድ የጎንጂ ቆለላ ፋኖ ጎንጂ ከተማ በመግባት ከ15 በላይ የጠላት ኃይል የፋኖን ጥይት ጠጥቶ ዳግም ላይመለስ ተሸኝቷል ሲል የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ አስታውቋል።
የኢቢሲ ጋዜጠኛና ባለሙያዎች ከነተሽከርካሪው በፋኖ ተያዙ። ሀገሪቱን ለማፈራረስ ቆርጦ የተነሳው የኦህዴድ ብልጽግና አሽከርና ዋና የፕሮፓጋንዳ ተቋም የሆነው በዜጎች ግብር የሚተዳደረው የኢትዮጵያ ብሮድካስት ኮርፖሬሽን ቴሌቪዥን ጣቢያ ጋዜጠኞችና ሰራተኞች በአማራ ፋኖ በወሎ በቁጥጥር ስር ውለዋል። ጋዜጠኛ የኑስ ሙሐመድና የካሜራ ባለሙያዎቹ መላኩና ይዲዲያ የተባሉ እንዲሁም አሽከርካሪው አለማየሁ በቁጥጥር ስር ውለዋል። እነዚህ የአማራ ዘር ፍጅት ተባባሪና አስፋፊ ተቋም የሆነው የኢቢሲ ሰራተኞች ምንነቱ ላልታወቀ ስራ በጉዞ ላይ ያሉ በፋኖ የንስር ቀጠና ውስጥ አላግባብ ሲንቀሳቀሱ ተይዘዋል። ሁለት ካሜራና መኪናቸው ለጊዜው ተወርሶ እነሱ ግን ሰብአዊ መብታቸው በሚገባ ተጠብቆ ስልካቸው እንኳን ሳይወሰድ እንዳሻቸው ወደ ቤተሰብ እየደወሉ እንዲያረጋጉ ተፈቅዶላቸዋል።
በቀጣይ የመጡበት ዓላማና ተልዕኳቸው ተጣርቶ ፋኖ ውሳኔውን ያሳውቃል። በሌላ አሳዛኝ ዜና በዚሁ በደቡብ ወሎ ዞን መሃል ሳይንት ወረዳ ዴንሳ ከተማ አንድ የሲኖትራክ ሹፌር በአገዛዙ አሽከሮች በግፍ ተረሸነ። ይህ ሹፌር ከሌላ ቦታ አሸዋ ጭኖ ወደ ደንሳ ከተማ እየገባ ኬላ ላይ ሲደርስ ያልሆነ ብር ይጠይቁታል። እሱም የተጠየቀውን ብር ለመክፈል 1000 ብር ይጎድለውና እሺ አሁን ባንክ አልተከፈተም፣ ስለዚህ ከሰው ተበድሬ ልስጣችሁ፣ እንኩ ይሄን ያዙ፣ አሳልፉኝና ፈልጌ ላምጣ ይላል። እለፍ እሺ ብለው ካሳለፉት በኋላ አይከፍለንም፣ ሸውዶ ሊሄድ ነው፣ ስለዚህ መጠየቅ አለብን በማለት ሂደው ሲጠይቁት እጄ ላይ ያለውን በሙሉ ሰጠኋችሁ፣ አሁን ምንም የለኝም ቢላቸውም መከላከያ ተብዮቹ አብሯቸው ከወረዳ 041 ቀበሌ ከመጣ ጋሻው ሙሉጌታ በተባለ አሽከር ሚኒሻ እንዲረሽነው አዘውታል። ባንዳው የሚኒሻም ጌቶቹ ያዘዙትን ተቀብሎ ሰርቶ አዳሪውን የሲኖትራክ ሹፌር በአደባባይ ረሽነውት ሄደዋል ሲሉ የዓይን እማኞች በሀዘን ገልጸዋል። በአማራ ፋኖ ጎንደር እዝ በሻለቃ ሲሳይ አሸብር በሚመራው ጎቤ ክፍለ ጦርና በአርበኛ አንተነህ ድረስ በሚመራው አርበኞች ክፍለ ጦር በአርማጭሆ የገባውን ጠላት አሽመድምደውታል። አንድ ሬጅመንት የጠላት ጦር ሙሉ በሙሉ ከነ ሙሉ ትጥቁ መኪናውም፣ ዲሽቃዎች፣ ሞርተሮች፣ ስናይፐሮች፣ ብሬኖችና የነፍስ ወከፍ መሳሪያዎች ከነ ተተኳሾቻቸው ለፋኖ ገቢ ሆነዋል። በርካታ የጠላት ኃይልም ከነስትንፋሱ ገቢ ተደርጓል። የአማራ ፋኖ በጎንደር እዝ ጅብጅባ ላይ በናደው ብርጌድ በጠዋቱ የጀመረው ውጊያ ጣቁሳ ደልጊ ዙሪያውን በጣና ብርጌድ ጨዋሂትና ቆላ ድባ ዙሪያው በናደውና ሰንጥቅ ብርጌዶች ተጣምሮ የጠላት ኃይልን መውጫ ማምለጫ እንዲያጡ ዙሪያውን በማጠር የወገን ጦር ጠላት በሸሸበት እንዳያመልጥ እየተጣመሩ ዶግ አመድ ማድረጋቸውን ቀጥለዋል። ከባድ ውጊያም እየተደረገ ነው። አብዛኛው የጠላት ኃይል እየተማረከና እየሸሸ እየተለበለበ ነው። የአማራ ፋኖ ጎንደር እዝ ናደው ብርጌድ ጅብጅባ ተራራ ላይ የጠላትን ኃይል እያደባየው ነው። ከ3 ቀን በፊት የተመሰረተው ይህ ብርጌድ ከአሁን በፊት ካይሸሽም ብርጌድና ሌሎች ሻለቃዎች ጋር በመጣመር አስደማሚ ድሎችን በመቀዳጀት ቀጠናውን ያስደመመው ብርጌድ ነው። ከጨዋሂት በቅርብ ርቀት የሚገኘው ጅብጅባ በአሁኑ ሰዓት ከፍተኛ ተጋድሎ እያደረገ ይገኛል። የአማራ ፋኖ ጎንደር እዝ ክፍለ ጦሮች ጎንደሬ በጋሻው ክፍለ ጦርና በጌምድር ክፍለ ጦር ጭርጋና በሆና ላይ ከፍተኛ ውጊያ ላይ ናቸው። የአገዛዙን ሰራዊት ዶግ አመድ እያደረጉት ይገኛሉ። ውድ ቤተሰቦቻችን ለዛሬ ለእናንተ ያዘጋጀንላችሁ የወገግታ መረጃ ይህን ይመስል ነበር። ስላዳመጣችሁ እናመሰግናለን። ድጋፋችሁን በማሳየት እንበረታ ዘንድ መረጃው ለሌሎች ይደርስ ዘንድ ቻናላችንን subscribe፣ like፣ share እንድታደርጉልን በአክብሮት እንጠይቃችኋለን። ቸር ያሰማን።